የአምቦ ዩኒቨርሲቲ ፕሬዝዳንት የፌዴራል ፖሊሶች በሕግ እንዲጠየቁ ደብዳቤ ጻፉ። የዩኒቨርሲቲው ፕሬዝዳንት ታደሰ ቀነዓ መቴ ጥር 2 ቀን 2010 ዓ.ም ለትምህርት ሚኒስቴር በጻፉት ደብዳቤ በአምቦ ዩኒቨርሲቲ የተከሰተው ችግር ተጣርቶ እርምጃ እንዲወሰድ ጠይቀዋል። በዩኒቨርሲቲው ታህሳስ 29 ቀን 2010 ዓ.ም የገና በዓል በሚከበርበት ወቅት በተማሪዎች መመገቢያ አዳራሽ ውስጥ በፈጠረው ግጭት በዩኒቨርሲቲው ውስጥ የጸጥታ ችግር ተፈጥሮ እንደነበር የሚገልጸው የፕሬዝዳንቱ ደብዳቤ በማግስቱ ሰኞ ታህሳስ 30 ቀን 2010 ዓ.ም ዩኒቨርሲቲው ከተለያዩ ጉዳዩ ከሚመለከታቸው አካላት ጋር በመሆን ከተማሪዎች ተወካዮች ጋር ከሰዓት በፊት እንዲሁም ከአጠቃላይ ተማሪዎች ጋር ከሰዓት በኋላ ውይይት ተደርጎ ተማሪዎችን የማረጋጋትና ወደ ሰላማዊ ሁኔታ የመመለሱ ስራ ተሰርቶ እንደነበር ይዘረዝራል። ይሁን እንጂ ይላል ደብዳቤው፣ ታህሳስ 30 ቀን 2010 ዓ.ም ምሽት ላይ በዩኒቨርሲቲ ውስጥ የሚገኙ የፌዴራል ፖሊስ ቡድን ያለ ዩኒቨርሲቲ እውቅና ያለ በቂ ምክንያት የ87 ተማሪዎችን መኝታ ቤቶችን በር ሰብረው በመግባት በበርካታ ተማሪዎች ላይ የአካልና በሁሉም ተማሪዎች ላይ ከፍተኛ የስነ ልቦና ጉዳት አደርሰዋል ብሏል። ፕሬዝዳንቱ በደብዳቤያቸው ከትምህርት ሚኒስቴርና ጉዳዩ ከሚመለከታቸው መስሪያ ቤቶች አጣሪ ቡድን በአስቸኳይ ተዋቅሮ ጉዳዩን በአካል ተገኝቶ በማጣራት በተማሪዎቹ ላይ ለደረሰው የአካልና የስነ ልቦና ጉዳት እንዲሁም በዩኒቨርሲቲው ንብረት ላይ ለደረሰው ውድመት ተጠያቂ በሆኑ ግለሰቦች ላይ ተገቢውን ሕጋዊ እርምጃ እንዲወሰድ ጠይቀዋል። የትምህርት ሚኒስቴር ለፕሬዝዳንቱ ደብዳቤ የሰጠው መልስ ባይታወቅም ደብዳቤው ግን በኢትዮጵያ ዩኒቨርሲቲዎች ታሪክ ታሪካዊ ተብሎ ሊመዘገብ የሚገባው መሆኑን አስተያየት ሰጪዎች ይገልጻሉ። አብዛኞቹ የዩኒቨርሲቲ ፕሬዝዳንቶች፣ የፌዴራል ፖሊሶችና የመከላከያ አባላት በተማሪዎች ላይ የፈለጉትን እርምጃ ሲወስዱ ተቃውሟቸውን ሲገልጹ አይሰማም። በሌላ በኩል ደግሞ በምስራቅ ሐረርጌ ዞን የሚገኙ የወረዳ አስተዳዳሪዎችን ከስልጣን ለማንሳት የተደረገው ሙከራ አለመሳካቱ ታውቋል። ምንጮች እንደገለጹት በዞኑ አንዳንድ ወረዳዎች የሚገኙ ባለስልጣናትን ለማውረድ የተጀመረው እንቅስቃሴ ባለስልጣናቱ የአካባቢያቸውን ሰዎች አስተባብረው ሰልፍ በማስወጣታቸው ሳይሳካ ቀርቷል። የአቶ ለማ አስተዳደር በአካባቢው ችግር ይፈጥራሉ ያሏቸውን አስተዳዳሪዎች ወደ ሌሎች አካባቢዎች ለማዘዋወር ትዕዛዝ ያስተላልፉ ቢሆንም አስተዳዳሪዎቹ ግን ወጣቶችንና የከተማ ነዋሪዎችን አሰባስበው ተቃውሞ በማድረግና መንገድ በመዝጋት ትዕዛዝ ላለመቀበል እያንገራገሩ መሆኑን ከስፍራው የደረሰ መረጃ ያመለክታል።